የእግዚአብሔር ቃል መዝሙር ዳዊት ምዕራፍ 91 ቁጥር 1 አውጡት። በልዑል መጠጊያ የሚኖር ሁሉ የሚችል በአምላክ ጥላ ውስጥ ያድራል። ነገር ግን በልዑል መጠጊያ ስር የሚኖር ብሎት፣ ሁሉ የሚችል ብሎት የአምላክ ጥላ ስር ያድራል። ድገሙና በልዑል መጠጊያ ስር የሚኖር ሁሉ የሚችል፣ ስንቱ የሚችል ጩና አንድ ጊዜ ሁሉ የሚችል ብሎት በአምላክ ጥላ ስር እግዚአብሔር አንተ መታመኛዬ ነህ እላለሁ። አምላኬና መሸሸጊያዬ ነው፣ በእርሱም ይታመናለሁ። እርሱ ከአዳኝ ወጥመድ ከማስደነግጥም ነገር ያድናልና፣ በላባዎችም ይጋርዳል፣ በክንፎች በታች እተማመናለሁ። እውነት እንደ ጋሻ ይከበኛል። ከሌሊት ግርማ፣ በቀን የሚበር ፍላጻ፣ ከጨለማ የሚሄድ ክፉ ነገር፣ ከአደጋ ከቀትር ጋኔን አትፍራ። በአጠገቤ 1000 በቀኝም 10,000 ይወድቃሉ፣ ወደ እኔ ግን ምን አይሆንም አይቀርብም። ነገር ግን በአጠገቤ 1000 በሉት፣ በቀኝም 10,000 ይወድቃሉ፣ ወደ እኔ ግን ምን አይሆንም። አሜን በል ፓያራሳታ ባካይ። ነገር ግን በአጠገቤ 1000 በሉት፣ አይሰማም። በአጠገቤ 1000 በሉት፣ በቀኝም 10,000 ይወድቃሉ በሉት፣ ወደ እኔ ግን ምን አይሆንም። ራት ነው። ወደ አንተ ግን ምን አይሆንም። ወደ አንቺ ምን አይሆንም። ድገሙና በአጠገቤ 1000 በቀኝ 10,000 በሉት፣ የራሳታ ይወድቃሉ በሉት፣ ወደ እኔ ግን ምን አይሆንም አይቀርብም በሉት። በዓይኖቼ ብቻ ይመለከታለሁ፣ የኃጥአንን ብድርም ታያል። አቤቱ አንተ ምንድነህ? ተስፋዬ ነህ። ልዑልም መጠጊያ አደረግ፣ ክፉ ነገርም ወደ እኔ ምን አይሆንም አይቀርም። ነገር ግን ልዑልም መጠጊያ አደረግ ብሎት ንገሩት። የራባባራሳ ታባካያ ክፉ ነገር ወደ ማን አይቀርብም? ወደ ጆይስ አይቀርብም። ነገር ግን ልዑልም መጠጊያ አደርግ ብሎ ንገሩት። ኧረ በለው እኔ የምታየው የተፈዘዘ ጴንጤ ነው የማየው። የተፈዘዘ ጴንጤ ነው። ምድር ሁሉ እንደዚህ ኩርኩፋ አድርጎ ግራ ያጋባ። እነግራችኋለሁ፣ ከዚህም በኋላ Christ ለእናንተ መጠጊያችሁ ናችሁ። ኢየሱስ ያድናል። ምና ልዑልን መጠጊያ አያደርግም። የምትፈራበት በሽታ፣ የምትደነገጥበት ችግርም፣ የምትፈራበት ግራ መጋባት፣ ምድሪቱ ሁሉ ሲረባበሽ፣ ግራ ሲጋቡበት፣ ማውጫ ሲጠፋበት፣ በግራ በቀኝ ሌላ መርዶ ሲናገሩ፣ በቀኝ መርዶ ሲናገሩ፣ በግራ መርዶ ሲናገሩ፣ ልዑሉ መጠጊያ ያደረገ ሰው ክፉ ግን ወደ እሱ አይቀርብም። በዛ መካከል መሻገሪያ መንገድ አለ። በዛ መካከል ላይ ማምለጫ መንገድ አለ። ጩና እግዚአብሔር ስላንተ ይዋጋል ብሎት። መቅሰፍት ወደ ቤቴ አይገባም። በመንገዴ ሁሉ ይጠብቁ ዘንድ መላእክቶቹም ስለ እኔ ምን ይሆናሉ? ይታዘዛል። አሜን በሉት። በምን የሚጠብቁ ዘንድ? በመንገድ ላይ የሚጠበቁ ዘንድ መላእክቶቹ ለእኔ ብሎ እግዚአብሔር ምን ያደርጋል? ያዝዛል። ስለዚህ እኔ የምጠብቀው መልአክ ያለ እንጂ እኔ የምጠብቀው በሽታ የለም። እኔ የምጠብቀው ቀንበር የለም። እኔ የምጠብቀው እስራት የለም። እኔ የምጠብቀው መርዶ የለም። እኔ ግን የምጠብቀው መልአክ አለ። በእኔ ቤት ውስጥ መልካም ዜና አለ። የውድቀት ዜና የለም። ያመናችሁ ሰዎች አሜን በሉት። የኪሳራ ዜና ጆይስ ቤት የለም። የመከራ ዜና ባንተ ቤት ውስጥ የለም። ቤታችሁ ውስጥ የእግዚአብሔር ዜና ነው ያለው። የደስታ ዜና ነው ያለው። የሳቅ ዜና ነው ያለው። እግሬ በድንጋይ እንዳይሰናከል በእጆቻችሁ ያነሳል። በተኩላና በእባብ ላይ እጫማለሁ፣ አንበሳና ዘንዶ እረግጣለሁ። በእኔ ተማምኗልና አስጥላለሁ። ስሜን አውቃልና እጋር ፓያራሳታ የራባባቦሳ ማሩሲታባ ስሜም አውቃለሁና ምን ያርጋለሁ? ይጋረዳለሁ። ነገር ግን እግዚአብሔር ይጋርዳል ብሎት ከሚመጣ መርገም፣ ከሚመጣ ቀንበር፣ ከሚመጣ እስራት እግዚአብሔር ይጋርዳል። ወደ እኔ እንዳይጠጋ፣ ወደ አንተ እንዳይጠጋ የትኛ የሚመጣ በሽታዎቹ፣ የትኛ የሚመጣ ችግሮቹ፣ ምድሩ ያሸገረ፣ ምድሩ ያሸበረ የትኛ ቀንበር ወደ ጆይስ አይጠጋም። ለምን? እግዚአብሔር ይጋርዳኛል። እግዚአብሔር መላእክቶቹ አዞልኛል። ጎንሶና ከነካር ጋር በልዑል መጠጊያ የሚኖር ብሎት፣ ሁሉ የሚችል ብሎት፣ የእግዚአብሔር ማራሲታ ባካይ የእግዚአብሔር ጥላ ስር ያደራል። አታችኋል። ልዑል መጠጊያ ስር የሚኖር ሁሉ የሚችል ይነግራለሁ። የአዞ የኢትዮጵያ ዘንዶ ላይ ትንቢት እናገራለሁ። ኢትዮጵያ ላይ የታወጀ አዋጅ አይሳካም። ማሩሳታ ባካያ ጎደጋር ግና ለልዑል መጠጊያ የሚኖር ሁሉ የሚችል የእግዚአብሔር ጥላ ስር ያድራል። ልዑል መጠጊያ ያደርጋል። በቀንም በማታም የምጠበቅበት መላእክቶቹ፣ የምጠበቅበት እንጂሎቹ፣ daily to day መልአክ ለልጆች ይላካል። መልካም መልአክ ወደ እናንተ ቤት ይላካል። መልካም መልአክ ወደ አንቺ ቤት ይላካል። ያመናችሁ በኢየሱስ ስም ተቀበሉ። ኤይ ፓራራሳታ ባካይ ማሩሳታ ባካይ ጎነሶ ነከነከ ነካርጊና ጠበ የሚጠበቅ መልአክ አለ። እግዚአብሔር ልኳል በሉት፣ ልኳል። ምስራች ዜና ነው የምናገረው። ሰምታችሁ የፈራችሁ ወሬ እያዩ፣ ምድራችሁ እየረበሸ እያየው ትንቢት ነው የምናገርበት። እግዚአብሔር ይጠብቃል። እግዚአብሔር ይጋርዳል። እግዚአብሔር አሳልፎ ለጠላት እናንተ አይሰጥም። እግዚአብሔር ቀኝ እጆቹ ይይዛል። እግዚአብሔር ካንተ ጋር ይሆናል።
በእግዚአብሔር ጥበቃ ውስጥ ያለው ሰውና ያለ እግዚአብሔር ጥበቃ የሚኖሩ ሰው፣ በእግዚአብሔር ጥበቃ ውስጥ ያለ ሰው ምድሪቱ ግራ ስትጋባ መልካም ፀሐይ ለሱ ይወጣል። ምድሪቱ ላይ በጥፋት ውሃ የመጣበት ጊዜ ላይ እንዳለ ምድር ሁሉ ሲሸበር፣ ሰዎች ሁሉ ሲሞቱ፣ የጥፋት ውሃ ትውልድ ሁሉ ከምድሩ ሲጠረግ፣ ኖህ ግን የእግዚአብሔር ይተማመን ነበር። የጥፋት ውሃ መካከል ላይ የሚተርፍ ሰው ማንም የለም። ግን የተረፈ ግን አንድ ሰው ነበር። በዚህ መካከል ላይ በእናንተ ህይወታችሁ ውስጥ የሚረባበሽ ነገሮች ሁሉ ብትሰማችሁ ልዑል መጠጊያ አይታችኋል። ልዑል መጠጊያ ያደረገ ሰው ሁሉ የሚችል በአምላክ ጥላ ስር ያድራል። አይታችኋል። ሁሉ የሚችል ነካርጊና ሁሉ የሚችል ብሎት ስንቱ የሚችል የአምላክ ጥላ ስር ምን ሆናል? ያድራል። የሚመጣበት ነገር የምንረበሽበት ሰዎች ሳይሆን የኛ መመካችን ማድራችን እግዚአብሔር ነው። ምድሪቱ ሁሉ እንዳለ በማሽን ሊጠረግ ነው ብሎ አዋጅ እንኳ ቢነገር በልዑል መጠጊያ ስር የሚኖር ሰው ፍርሃት የለም። እግዚአብሔር የጠላቶቹ ቀስት ይሰብራል። ነገር ግን ማደሪያዬ እግዚአብሔር ነው ብሎት፣ መጠጊያዬ እግዚአብሔር ነው ብሎት፣ ማንረበሽበት፣ ግራ ማንጋባበት ጉዳይ መታመናችን መመካችን እግዚአብሔር ላይ ስናደርግ ብቻ ነው። ከዛ ውጭ ላብ ላብ ጴንጤ፣ ላብ ላብ ኑሮ፣ ላብ ላብ አገልግሎት፣ ላብ ላብ ቸርቾች አሁን ወደ መዘጋት የሚቀየርበት ጊዜ ነው። ላብ ላብ ኑሮ stuck የሚደረግበት ጊዜ ነው። ላብ ላብ የሙቀት ጊዜ እንሞቃለ፣ ጥብቅ ስል የምንበርድበት አይደል። አንተ ለትውልድ አባት ነህ። ይህ ራሳት አባካይ ነገር ግን I am nation father ብሎት ላብ ላብ ኑሮ የሚቆምበት system ጌታ እየፈጠረ ነው። ላብ ላብ ኑሮ የሚቆምበት፣ ላብ ላብ አገልግሎት የሚቆምበት፣ ላብ ላብ ጉዞ የሚቆምበት፣ ላብ ላብ ጸጋ የሚቆምበት this time ነው። እግዚአብሔር ሁሉ ጊዜ መንገድ ያበጃል። እግዚአብሔር መንገድ የሚበጅበት ጌታ ሁሉ ጊዜ በስጋ የጀመሩ በስጋ ይቆማሉ፣ በመንፈስ ግን በጀመሩ በመንፈስ ይቀጥላሉ። ጎንሶ ነካ አድርግና በስጋ የጀመሩ ይቆማሉ፣ በመንፈስ ግን የጀመሩ ግን እነሱ ይቀጥላሉ ብሎት። Really ስጋ የጀመረው የስጋ ችግር ሲነሳ ይቆማል። በስጋ የጀመረው የስጋ ዱላ ሲነሳ ይቆማል። የጀመረው በስጋ ነው። ወንድሜ ከተነካ በስጋ ወንድሙም ይቆማል። በመንፈስ የተጀመረ ሰው የስጋዊ ለውጥ ሲነሳ መንፈሳዊ ግን ይነሳል። መንፈሳዊ ግን መቀጠል ስለማይችል ብሎ ብዙ ሰዎች ስለማይናገር መንፈሳዊ ህይወት የጀመራችሁ ሰዎች ስጋው ሲዘጋ መንፈሳዊ ይቀጥላል። ዘንድሮም እንደዚህ ነው። ነገር ግን እኔ መልእክተኛ ነኝ ብሎት ብዙ ሰዎች አገልግሎት ሲጀምሩ ሰምቶ አይደለም፣ ሰምቶ አልጀመሩ። ሰምቶ ስላልጀመሩ የሚመጣበት ችግር ሁሉ መጀመሪያው ተካፋይ ይሆናሉ። ለምን ሰምቶ አልጀመሩ? አልሰሙ። ሲጀምሩም ሰምቶ አይደለም የጀመሩ። Psychological ስላላችሁ፣ ስለተማራችሁ፣ ብዙ ሰው ስለሰባሰባችሁ፣ የሚዲያ እድል ስላገኛችሁ፣ የቴሌቪዥን እድል ስላገኛችሁ፣ እጃችሁ ለካንሰር ስለተፈወሰ እኮ አንተ ትሰማለህ አይደለም። እጅ ለካንሰር ስለተፈወሰ አንተ ነቢይ አይደለም። እጅ ለኤችአይቪ ስለቀለጠ አንተ ነቢይ አይደለም። ይኸው ስሙ፣ ልጅና ልጅ ሆኖ መሰማት ሌላ ነው። ጻፉ። ልጅና ልጅ ሆኖ መሰማት ሌላ ነው ብሉት። ብዙ ሰዎች ሁላችሁ እኮ የኢየሱስ ልጆች ናችሁ። እዚህ መካከል ላይ ባራ የለም። ሁሉ ልጆች ናችሁ። ልጅና ልጅ ሆኖ መሰማት። አንዳንድ ሰዎች እኮ የእግዚአብሔር ድምፅ አቁም ሰምቶም አቁም። ሚስት ከቤት ውስጥ የሚጠራው ጥሪ ይልቅ ከእግዚአብሔር ጥሪ ሰምቶ አቅም። ግን visionary ኦች ናችሁ። በእነሱ ስር nation ይመራሉ። በእነሱ ስር ትውልድ ይመራሉ። ኢቦላ ባለፈው ኢትዮጵያ ቢገባ ምን ልትሆን ነበር? ስለዚህ አንተ የትውልድ father, I'm nation father ካላችሁ እናንተ የትውልድ አባት ናችሁ። መንግስት ያለ በአንተ ውስጥ ነው። ኢትዮጵያ ያለው ጆይስ ጋር ነው። ዓለም ያለው እኔ ጋር ነው ያለው። እጄ ላይ ነው ዓለም ያለችው። ዓለም የረበሸ ነገር አንተ አይረብሽም። ነገር ግን እኔ የሌላ ዓለም አገልጋይ ነኝ ብሎት መረበሽ ያለበት እኔ ዓለም ስትረበሽ ሳይሆን የኔ ዓለም ስትረበሽ ነው እንጂ የኛ ዓለም ደግሞ እንደማይረበሽ ማወቅ አለባችሁ። ወንበር አይሻርም፣ ፓርላማ ገብቶ አይመረጥም። የኛ ዓለም እኮ ከባድ ዓለም ናት። ወንበር አይሻርም፣ ፓርላማ ገብቶ አይመረጥም። ምርጫ ቦርድ አይጣሉም። አሁን ለእግዚአብሔር ሊመርጥ ምርጫ ቦርድ የሚጥል ሰው አለ? የለም። ፓርላማ ገብቶ የሚመርጥ ሰው አለ? የለም። በእጅ መጸድቀት የለም። ማን እጅ ማንም አይጸድቅም በእጅ። የኛ ደግሞ ዓለም በእጅ አይመረጥም፣ በጣትም አይመረጥም፣ በእስክሪብቶም አይመራም። የሚመራ በእውነትና በመንፈስ ብቻ። የኛ ለኔ ዓለም ኔትወርክ ውስጥ ያለ ሰዎች ሁሉ ይሄ መንፈስ እናንተ ውስጥ ይግባ። ስለዚህ ምንድን ነው መሆን አለባችሁ? በእናንተ ህይወታችሁ ላይ ከሁሉ ነገር በላይ ሰምታችሁ መጀመር አለባችሁ ጉዞ። ሰምቶ ጉዞ የማይጀምር ሰዎች ናችሁ ምድር የሚረበሹ። ፖለቲከኛም ናችሁ፣ አገልጋይም ናችሁ። Are you fine? ፖለቲከኛም ናችሁ፣ አገልጋይም ናችሁ። ሲጀመር እኮ አገልጋይ ፖለቲከኛ አይደለም። አገልጋይ ሲጀመር ከፖለቲካ የጸዳ፣ ከፖለቲካ፣ ከሰው፣ ከጉዳይ፣ ከክርክር፣ ከጎሳ፣ ከብሔር፣ ከመንግስት የጸዳ ነው። እኔ ስማ፣ ማንም ሰው ፖለቲከኛ አይደለም። እኔ የእግዚአብሔር አገልጋይ ነው። አሜን በል። አዎ። ስለዚህ እኔ ማንም አልደግፍም። እኔ የሚደግፉ ሰማይ ነው። ምሪቴ ደግሞ ሰው ስለተናገረ ሳይሆን ሰማይ ሲሰማ ብቻ ነው። ማንኛው ምድር እኔ መምራት አይችሉም። አቅምም አይኖርም እኔ ለመምራት። እኔ ሰማይ ከሰማ፣ ሰማይ በእኔ ላይ የሚናገር ከሆነ እኔ ሰማይ ነው የሚሰማ። ጎናሶ ነካ አድርጊና የሰማይ ምሪት ውስጥ ትገባለህ ከዚህም በኋላ በሎት። ኢትዮጵያ ዛሬ ተረብሸዋለች፣ ሰማይ ምን ይላል በሎት። ኢትዮጵያ ዛሬ መከራ አሁን ጭንቀት ውስጥ ነው ያለችው፣ ሰማይ ምንድን ነው የሚለው በሎት። አሁን የሰማይ ኔትወርክ በእናንተ ውስጥ በኢየሱስ ስም ገጠምኩት። ጎነሰ ነካ አድርጊና የሰማይ ኔትወርክ ዛሬ ተገጥሞኛል ብሎት። ኢየሱስ ያድናል። ቲፎሶ ይዤ አይደለም እና የምንከተለው። እከሌ እንደዚህ ካልኩ ይወደኛል ብሎ አይደለም። እኔ እንደዚህ ካልኩ ሰው እኔ ይወደኛል፣ no way። ሲጀመር እኔ ለሰው አይደለም አገልግሎት የማገልግለው። ሰው ስላለ አይደለም እና የምናገልግለው። ሰው ባይኖርም እናገልግላለን። ሰው ቢኖርም ያገልግላል፣ ባይኖርም እናገልግላለን። አገልግሎት calling ነው፣ impartation አይደለም። ነገር ግን አገልግሎት ጥሪ ነው በሉት። የተደፋበት ዘይት አይደለም በሉት። ለእኔ አገልግሎት calling፣ calling ደግሞ life ነው።
አልጋችሁ ላይ ሁሉ ቀን ቀንና ማታ ተኙ፣ ዝም ብሎ ተኙ። እግራችሁ ወደ ምድር ሳይወርድ ዝም ብሎ ተኙ። ለ40 ቀን የ40 ሌሊት አልጋ ላይ ተኙ ሳይወርድ። ምንድን ነው የምትሆነው? ሽባ ነው የምትሆነው። ለምን? መንቀሳቀስ ግዴታ ነው። እኔ ደግሞ ማገልገል ግዴታ ነው። ችግር ሲበዛበት ጊዜ አገልግሎት የምናቆምበት፣ የእግዚአብሔር ቤት የምንዘጋበት፣ ችግር ደግሞ ሳይኖርበት ጊዜ የምናገለግልበት ጉዳይ አይደለም። የእግዚአብሔር ቤት በምድሪቱ ሆስፒታል ሁሉ ቢዘጋ የእግዚአብሔር ቤት አይዘጋም። ኢትዮጵያ ውስጥ ያለው በየቤቱ ቤቱ ከነቤቱ እንኳ ሆስፒታል ሁሉ ቢታሸግ የእግዚአብሔር ቤት ግን ምን አይሆንም? አይታሸግም። ይሄ የሰማይ ሆስፒታል ነው። ጥቁር አንበሳ refer የሚጻፉ ወደዚህ ነው። ዘውዲቱም ወደዚህ ይጽፋሉ። ጳውሎስም ወደዚህ ይጽፋል። ምንም አማራጭ አለ። አሁን HIV ጳውሎስ ይፈውሳል። Refer እኮ ወደዚህ ነው። የነሱ ጀነራል ሆስፒታል ማለት እኮ ላባቶሪ፣ የነሱ ላባቶሪ የሚታየው አለው፣ ማይታይ የነሱ ላባቶሪ አለ። የኛ ደግሞ ትክክለኛ really general ሆስፒታል ይሄ ነው። ጀነራል ሆስፒታል ምንድን ነው የምንመጣቸው? ከነሱ የሚደብቀው ነገር የለም ማለት ነው። ጀነራል ማለት እኮ ነው ከአንተ የሚደብቀው ነገር የለም ማለት ነው። Really አማኝ አፍሩ። ትክክለኛ አማኝ ከእናንተ ጋር ይጓዝ። ከዛም በኋላ በልዑል መጠጊያ ስር የሚኖር ስር ይናድራል። መጠጋችን ብዙ ጠባቂ ስላለ ብዙ ኢትዮጵያ በብዙ ዓመታት ብዙ መከላከያ ስላለ አይደለም ኢትዮጵያ እኮ የቆመችው፣ ጠባቂ እግዚአብሔር ስላለ ነው። ኢትዮጵያ ላይ ስንት ሰዎች አሉ የዘሩ፣ ስንት መንግስት አለ ዘራፊ ያለው፣ ግን ያልደፈረ ለምንድን ነው? ኢትዮጵያ ከምድሩ ላይ ጠላት ነቅሎ ያወጣችሁ በጦር ነው እንዴ? በኑክሌር ነው እንዴ? በትንሹ በምን ምን ይባላል? ምንድን ነው የሚወረወሩ? ምን ይባላል? ጠላት ከምድር ላይ ነቀሉ በምንድን ነው የተዋጉ? በጋሻው ነው። እነሱማ ጦር ጄት አሉ። እነሱ አቅም አሉ፣ ክላሽ አሉ። ኢትዮጵያ ግን አቅም አልነበራትም። ጠላት የምናሸንፍ ይኸው ጋሻ ምንድን ነው እንደዚህ የምንወረወረው በዚህ ነው። አዎ፣ በትልቁ መሳሪያ ስላለ አይደለም ኢትዮጵያ የመታችው ጠላት መሳሪያ አልነበራት። በምን ዝም ብሎ ክዳን አላት፣ ጀመረች፣ ጨረሰ። ጎና ሰው ነካ አድርግና ኪዳን አለብኝ ዝም ብሎ ኢመን ብሎ ነገሩት። ዝም ብሎ ብታምን ይሻላል። በልዑል መጠጊያ ስር ኑሩ፣ ዝም ብሎ ኑሩት። እግዚአብሔር ከኔ ጋር አለ ብሎት፣ Jesus is here ብሎት፣ እግዚአብሔር እዚህ ቦታ አለ ብሎት። እግዚአብሔር ከእናንተ ጋር ካለ እናንተ ቤት ውስጥ መርገም አይገባም። ነካ አድርግና እግዚአብሔር ከአንተ ጋር ካለ ያንተ ቤት ውስጥ መርገም አይገባም ብሎት። የእግዚአብሔር ቤት ማለት እኮ መጽሐፍ ቅዱስ እንደዚህ ይላል፣ ሸክምም የከበደ ወደ እኔ ምን አድርጉት። ይሄ እኮ ሸክም ማራገፋ ቦታ ነው እንጂ መጥቶ ሸክም ተሸክሞ የሚሄድበት ቦታ አይደለም። ይሄ እኮ የሚሰበክበት kingdom የሚሰበክበት ቦታ ነው። እንዲህ ከውጭ ሸክም አምጥታችሁ የምታራግፉበት ቦታ ነው እንጂ መታችሁ ሸክም ይዛችሁ ወደ ቤት የምትሄድበት ቦታ አይደለም። ነብይም ባይጸልም አገልጋይም ባይጸልም ስሙ ግን ይሰራል። የቱ እግዚአብሔር እስራኤል ሕዝቦቹ ከዛ ከፊርዖን እጅ ላይ ነፃ ያወጣ በጣም ስለጸለዩ አይደለም እኮ፣ በስሙ ነው። ዛሬ እንደዚህ ሆናችኋል። በጌታ በኢየሱስም ዙራችሁ ላይ መልአክ ይጠበቃል። በዙራችሁ ላይ መልአክ ይጋርዳችኋል። ነገር ግን የእግዚአብሔር መልአክ ብሎት ከዚህን ቀን ጀምሮ ብሎት ማውጣቴ መግባቴ ብሎት daily to day ብሎት ይጠብቀኛል ብሎት ራት ነው። ዛሬ እንደዚህ ቤት ትንቢት እናገራችኋለሁ። ያስፈራራ መንፈስ ዛሬ ሞቷል።
እኮ ይሄ ቦታ ላይ ያለው ዴቪ እኮ በጣም ይኸው በልዑል መጠጊያ የሚስል ሁሉ የሚችል በአምላክ ጥላ ስር ያድራል። ይኸው ሁሉ የሚችል ማን ሁሉ ከነ ማንነታችሁ እናንተ የሚችል እንደዚህ ይሆናችኋል። በጌታ በኢየሱስም ከዚህ ስትወጣችሁ በየቤታችሁ ለመልካም ዜና አዋጀው። ነገር ግን ቤቴ ላይ መልካም ዜና አለ ብሎት፣ ይሄ ኑሮ ላይ መልካም ዜና አለ ብሎት። በኮኤው በሰምቶ ያልጀመሩ ሰዎች ነው ምድር እየረበሹ ያሉ። በተለይ ጴንጤ፣ በተለይ አገልጋዮች ሳይሰሙ እኮ ጀምሮ ነው። ሳይሰሙ ስለሚጀምሩ የሚመጣበት ችግር ሁሉ ጎረቤት እንዳለ ይመስላል። እንደዚህ ያለ እኮ ዳንኤል በቃ አንበሳ ጉድጓድ ውስጥ ልትወረወር ነው ብለው ሲጠቀ ኧረ በለው ምንም ችግር የለም አሉ። ሰብሰብ አድርገና ንጉሱ ወደ አንበሳ ጉድጓድ ሲወረወር ዳንኤል ወደ አንበሳ ጉድጓድ ሲገባ አንበሶቹ እንቅልፍ ላይ ናቸው አሉ። ጓደኛ ይመጣሉ። ሲመጣ ዳንኤል ሲገባ ለካ አንድ ጓደኛ ውጭ ገብቶ ውጭ ነበረ። አንበሳ ሁሉ ገብቶ አላለቀም። ዳንኤል ሲገባው ይኸው ሲገባ በዛ ወይ ስንት አንበሳ ጉድጓድ ውስጥ እንዳለ ታውቃችኋል? ይጠቀሳል ቁጥሩ ስንት አንበሳ ነው እዛ ውስጥ አለው አይታወቅም። አንበሶች ነው የሚሉ ጓደኞቹ አንበሳዎች ገብቶ አላለቁም። ዳንኤል ሲገባ ሌላ አንበሳ ገባ ብሎ ነው ለጥ ብሎ የተኙ። ለጥ ብሎ ተኙ። ሌላ መጡ ብሎ ነው። ሌላ ገብቶ አላለቅም። ሲተኛ ስማ፣ ሲነጋ ግን ንጉሱ እንቅልፍ አጥቶ አድሮ ወደ ጉድጓዱ መካከል ሲመጣ ይኸው ስሙ ዳንኤል አድራ ብሎ ሲጠየቅ ዳንኤል ሲናገርበት አንበሳው ከእንቅልፍ አልተነሳም፣ አልነቃም። ሲጀመር የዳንኤል ንግግር የአንበሳ ንግግር አደረገው ጌታ። ዳንኤል ከሚናገርበት ንግግር ሁሉ ወደ ምን ንግግር ቀየረ? ወደ አንበሳው ንግግር ቀየረ። የዳንኤል ሽፍታ ወደ አንበሳ ሽፍታ ቀየረ። ዳንኤል በአንበሳ መካከል ላይ ነው የተኛው። ጠዋት መጥቶ ንጉሱ ሲናገር ንጉሱ 1000 ዓመት ንገስ አለ። እኔ የማመልከው አምላክ አለው መላእክቶቹ ልኮ ማን ልኮ? ዳንኤል ማለት የደት amazing። እኔ የማመልከው አምላክ አለ መላእክቶቹ ልኮ የአንበሳ አፍ ምን አድርጓልና Really ስሙት፣ ይኸው ንጉሥ 1000 ዓመት ንገስ አለ። ከዛስ እኔ የማመልከው አምላክ፣ እኔ የማመልከው አምላክ ምን ልኮ? መላእክቶቹ ልኮ የአንበሶቹ አፉ ምን አድርጓልና ዘግቷል። እስከዚህ ሲናገር እንደዚህ ሲናገር ዳንኤል አንበሳው ጓደኛው ብሎ ነው። ምንም አላስብም። አንበሳው ዳንኤል ሲወጣም አላስብም። ሁሉ ጊዜ አንበሳ ካወጣ አይመለስም፣ ማታ ነው የሚገባ። ስሙ አብራራችኋለሁ። አንበሳ ካደረበት ቦታ ካወጣ ሁለተኛ አይመለስም። ወጥቶ ካወጣ ወጣ፣ ውሎ ማታ ይመለሳል ህጉ። ስለዚህ ጌታ ምን አደረገው? Time ኡ ቀያየረው። ነካርጌና በጠላቴ ላይ time ተቀያይሯል። ይኸው time ኣችሁ ሰዓት ይኸው በጠላቴ ላይ ብሎት time ተቀይሯል ብሎት። ሲጀመር ስማ፣ አንበሳ ካደረ ካወጣ አንበሳ ወደ ቦታ የሚመለሰው ሲመሽ ብቻ ነው። እስከዛ አንድ ከወጣም ይሄዳል፣ ሁለት ከወጣም ይሄዳል። ጓደኛ ብሎ እርስ በርስ የሚጠባበቅ ቋንቋ የለም አንበሳ ጋር። ይኸው ዳንኤል ሲወጣው ያደረ አንበሳ ወጣ ብሎ ነው ሌሎቹ ዝም ያሉ። ስለዚህ ሌላ አንበሳ እንደወጣው ልማዱ አንበሳ history ው ታሪኩም ካወጣ ስለማይመለስ ማታ ብቻ ስለሚመጣ ዳንኤል እንደወጣው ሌላው መጡ። ሲመጡ ይሄ ማለት ጠላቶቼ ናቸው አለ። ተዘጋጁ ታቸው ነው። አዮ ስሙ፣ ሌላው ሲወረወሩ ላል በአየር ላይ ምን አደረጋችሁ? ለምን ጠላቶቹ ልክ ነው እኮ ልክ ነው፣ ጠላቶቹ ናችሁ። አብሮ ያደረ እኮ ወንድሞቹ ዳንኤል በሰላም ያሳደሩ እኮ እግዚአብሔር time ኡ ቀየረ። ይኸው ዛሬ ላንተም ላንቺም እግዚአብሔር የጠላት ሰዓት ቀይሮ ጠላታችሁ ይሰባበራል። ሌላ አየው እነሱ ዳንኤል እንደወጣ ሌላ ሰዎች ሲላኩበት ይላል አንበሳ አፍ ከፍቶ የጠበቀ ነው። ለምን ቁርስ አልበላም? አንዱ ወጣ። የወጣ እኮ ማንም አይደለም ዳንኤል ነው። ቁርስ አልበላም። ምንም ቁርስ ጊዜም የለም፣ ውሃም አልጠጣም። ገና ከእንቅልፍ ተነስቶ ሁሉ አንበሳ ወዴት እያዩ ነው? ወደ ውጭ እያዩ ነው። ከዛስ ሊወረወር ጫጭታ ከላይ ሲበዛ ጎን ያለው አንበሳ አንዱ ምን አለው? "You are ready?" አለ። "I'm ready." ተዘጋጀ አለ። አሁን ስማ፣ ያለ ቁርስ ያለ ምሳ፣ ይኸው ስማ፣ ለ4 ቀናት የሚቆይ ቁርስና የ4 ቀናት የሚቆይበት ምሳ ተዘጋጅቷል። "Are you ready?" "I'm ready." ተዘጋጃል። አየር ላይ በዘወ እኮ በውድድር ነው የያዙ። ምን አድርጎ እግዚአብሔር time ኡ አይ ሰዓቱ ቀያየረው። ሲገባበት ሰዓትም ቀየረ፣ ሲወጣበትም ቀየረ፣ ጠላት የሚበላበት ሰዓትም ቀየረ። ስለዚህ በእናንተና በኢትዮጵያ ላይ ያዋጀበት የጠላት አዋጅ ሰዓቱ ቀይሮ እግዚአብሔር ይፈጫል። ጮክ ብና እግዚአብሔር ይፈጫል በሉት።
Really ሰምታችሁ መጀመሪያ ሰምታችኋል። አንዳንድ ሰዎች በጭባጭ አይሰሙም እኮ ተንበርክኮ። እኔ ብዙ ሰዎች እኮ አይጸልዩም። ብዙ አገልጋይ ተንበርክኮ አይጸልይም። እዚህ ቤት ተከታይ ስላለ ዝም ብሎ ይኖራሉ። በቃ ተመጽሙሮ ሃሌሉያ። በቃ 40 ጊዜ ጂኦግራፊ ይጠናሉ፣ 30 ጊዜ መጽሐፍ ይጠናሉ። የጎርጊስ መጽሐፍ የሚባል፣ የቆሮንቶስ የሚባል፣ ጴጥሮስ የሚባል አይቀሩም፣ ይጠናሉ። አይንበረከክም፣ አይሰሙም።
ስማ፣ ከስብከት የባሰው፣ ከትንቢት የተባሰው፣ ከሁሉ ነገር የተባሰው እግዚአብሔር መስማት ያዋጣል። ጎን ጨበጥ አድርግና እግዚአብሔር መስማት ያዋጣል በሉት።
ስለዚህ ምንድነው ብዙ ሰዎች አይሰሙም።
ለዛ እኮ ነው የሚረበሸው ሁሉ ጊዜ። ይኸው ፖለቲካ ጋም አሉ፣ church ጋም አሉ፣ ፓስተር ጋም አሉ፣ መጋቢን ጋም አሉ፣ መንግስት ጋም አሉ፣ ጀነራል መከላከያ ጋም አሉ፣ አጋዚ ጋም አሉ፣ church ውስጥም አሉ። ይህን አንተ የት ወገን ብለህ ብጠይቀው አይመልስም። አንተ የት ወገን ነው ብለህ ትል አይመልስም። ጥሩ ጴንጤ አድርጎ ደግሞ ይመጣል። ከረባት ለብሶ ነገር ግን ወጋው ብሎ ነገር ግን መንፈስ መንፈስ። ስለዚህ ምንድን ነው እንደዚህ ሰዎች ናቸው ምድሩ የረበሹ። አቋም የለም፣ ቦታ የለም፣ ውሎ አታውቅም፣ መግባት አይታወቅም። መጸለይ አይወድም፣ መስበክ ይወዳሉ። Church ሁሉ የሞሉ በስብከት ነው። Church ሁሉ የሞሉ በትንቢት ነው። አጋንንት ስለጮኸበት እነሱ ጥሩ አገልጋይ አይደለም። ካንሰር እግዚአብሔር እኮ ለሕዝቡ ይራራል። ነገር ግን እግዚአብሔር ለሕዝቡ ይራራል ብሎት ሲጀመር እኮ አጋንንት ወደ አጋንንት ሳይቀየር በፊት እኮ መልአክ ነበረ። ነገር ግን አጋንንት ብሎት ወደ አጋንንት ሳይቀየር በፊት ላይ የመላእክቶች አለቃ ነበረ ብሎት። ልክ አይደለም እንዴ? ወደ ምን ሳይቀየር በፊት ወደ አጋንንት። ወደ አጋንንት የተቀየረ መቼ ነው? ኢየሱስ ጋር ፈተና ከተጀመሩበት ቀን ነው። ከዛም በኋላ ነው ወደ አጋንንት አንተ አጋንንት ያለው። ከዛም በፊት እኮ መልአክ ነበረ፣ የመልአክ አለቃ ነበረ። ብዙ ጴንጤ እኮ አሁን ያልታወቀ እኮ እንደዚህ ቅልቅል ነው። ወደ ግማሹ ወደ አጋንንት፣ ወደ ጣዖቱ፣ ወደ ስጋው የሚቀየሩበት really ጥብቅ ያለ ነገር ሲመጣ ነው። ጥብቅ ጥብቅ ነገር ግን ጥብቅ ያለ ነገር ሲመጣ ብሎት ልዩነት ይመጣል ብሎት። አሁን ሁሉ የእግዚአብሔር ቤት የሚዘጉ የአሁን ሁሉ አንድ ሰው መድረክ ቆሞ ካገለገለ በጥይት ይመታል ብሎ መንግስት አዋጅ ቢያወጣ ምን ልትሆን ነበር? አንድ ጴንጤ አይኖርም። አገልግሎት ያገልግለ በጥይት ይመታል ብሎ መንግስት ትእዛዝ ቢያወጣ ምን ትሆናለህ? በሐሰት ያከማቸ መኪና፣ በሐሰት ያከማቸበት ብር ሰብሰብ አድርገህ አሜሪካ ትገባለህ። ኢየሱስ እኮ አዋቂ ነው። ጎንሶናና ነካ አድርጌና እግዚአብሔር አዋቂ ነው ብሎት ደሴ ልክ ነው። አንተ መልእክተኛ ነው። እዚህ ቤት የገባ ሰው እንኳ ሸክም ይዛችሁ ብትመጡ፣ እንኳ እናንተ ውስጥ የተለያየ በሽታ እናንተ ውስጥ ቢኖሩ፣ ይኸው ስሙ፣ አሁን ይሄ አሁን ያለው በሽታ እንኳ ያለ ይዜ እንኳ ብትገባ እርግጠኛ ነኝ አሁን ካንተ ውስጥ ቀልጠዋል። የለ ነገር ግን የለም በሉት። የለም። አሁን እኔ ግርም የሚለው እኔ ኢትዮጵያ መንግስት ቢሆን ይሄ በሽታ የያዘው ሰዎች ሰብሰብ አድርጎ በአንድ መስመር አስቀመጠ ኢትዮጵያ ውስጥ ያለው አገልጋይ እጅ ሂዱና ጫኑ ብሎ ማድረግ አለበት። እኔ መንግስት ቢሆን ትእዛዝ እንደዚህ ነው ማውጣ። እንዳለ ነቢያት ምድር ያስቸግሩ እኮ እኮ ጌታ እኮ ምን እኔ እኮ የሚገርመው አንድ ነገር ነው የሚገርመው፣ እንዳለ አገልጋይ የሚባል ሁሉ ኢትዮጵያ ውስጥ ያለው ተለቃቅሞ ነብይ የተባለው ሸራ የለጠፈ እዚህ ላይ በትንቢት church በ church የጨረሱ ትክክለኛ ማለት ነው።
Already አሁን በሽታ መጥቷል። የመጣበት በሽታ ነቢያቶች ነው የሚጸለው። ሐኪም አይችልም፣ ማንም አይችልም፣ ዶክተር አይችልም። ነብይ ሰብሰብ፣ ፓስተር፣ እምነት አስተማሪ የሚለው ብዙ ጊዜ እኮ ምድር ይኸው ቴሌቪዥን አስቸግረ እኔ faith አስተማሪ ነኝ፣ እምነት አስተማሪ ነኝ የሚለው ሰብሰብ አድርጎ ሂዱና ጸለው፣ በሽተኞች ሰብሰቡን። ልክ ነው። እኔ ቢሆን፣ እኔ መንግስት ቢሆን እንደዚህ ነው የማደርገው። ያው ልጸልይ ሄዶ ተሸክሞ ይመጣል። የለም እኮ እጄ ላይ ኃይል አለ። ውሸት ነው። Fake። እኔ እምነት አስተማሪ fake ነው። ኧረ በለው ነገር ግን ኧረ በለው በለው mood ይዛለህ እንደምን ነገር ያው ብዙ ጴንጤ እኮ mood የያዙ እኮ ታወቁ። አሁን ብዙ ይሄ መርገም ወደ ኢትዮጵያ የመጣው በተለይ የጴንጤ ህዝብ copyright ለማድረጊያ ነው። ለብዙ ጴንጤ copyright ማድረጊያ ነው። እርግጠኛ I'm sure እቺ ነው፣ እቺ ስሙን አውጡ። እኔ እምነት አስተማሪ ነኝ፣ እኔ በሽታ አልይዝም፣ እኔ መንፈስ ነኝ የሚሉ ሰዎች ሁሉ አሁን ጠፉ። የለም የለም፣ አሁን የለም፣ መንፈስ ነኝ የለም፣ አይሰራም። የለም፣ መንፈስ ነኝ የለም፣ አይሰራም። ሲጀምር እንደ ስራ አይሰራም፣ አይሰራም፣ አይሰራም። ኧረ በለው የኔ ጌታ እኮ ትልቅ ነው። ይሄ መፈተሻ ነው። ይሄ copyright ምክንያት ነው ጌታ የላከው። በተለይ ወደ ኢትዮጵያ የመጣ ይሄ ነገር ለመፈተሻ ነው። አሜን በሉት። አዎ ህዝብ እኮ አምኑ፣ ህዝብ እኮ አቅም ይኸው ስማ፣ ነገር ግን አንተ የእግዚአብሔር አገልጋይ ነህ ብሎት ፓያራሳ ታባካይ ነገር ግን አንተ የእግዚአብሔር አገልጋይ ነህ ብሎት። እኔ የእግዚአብሔር አገልጋይ፣ እኔ የሰው አገልጋይ አይደለም። ሲጀመር ይሄ በሽታ ለ copyright እንደሆነ ማመን አለባችሁ። ጻፉ። ብዙ church ነው ከዚህም በኋላ የሚዘጉ። በደንብ ጻፉ። አሁን አንዳንድ ፓስተር ዱባይ ነው አሉ አገር ለቆ፣ አንዳንዱ አሜሪካ ነው አሉ አገር ለቆ፣ ሆቴል ውስጥ ተዘግቶበት እዛ ይጸለይ ነው። አይጸልም ደግሞ እዛ ምንድን ነው እዛ ማሳጅ እየገባ ነው፣ ፒዛ እየበላ church ዘግቶ ማለት አይ በቃ የለም እኮ ከሌለማ እንደዚህ እኮ ነገር ግን እየሰማ ነው ብሎ እየሰማ ነው። እኔ መሞትና የምኖርበት ቀን አውቃለሁ። እኔ ጆይ ማለት ነው። እኔ አሁን መቼ እንደምሞት መቼ እንደምኖር አውቃለሁ። እዚህ የሚለው አይደለም አገልግሎት መሞትና መኖሪያ አውቃለሁ። በቃ እኔ መሞት ወይ መነጠቅ ስንት እድሜ እንደምኖር እኔ እኮ እድሜ ያውቃለሁ። እድሜ ያውቃለሁ። እኔ እድሜ ያውቃለሁ። ይኸው ስማ፣ በሙቀት አይደለም የምናገለግለው፣ በሙቀት አናገለግልም፣ እንሰማለን። የሚሰማ ሰው እግዚአብሔር ዛሬ ጀምሮ እናንተ ያደርጋል። ነካርግና የሚሰማ ሰው ትሆናለህ ብሎ እኔ እሰማለሁ። ኤይ ማራሳታ ባካየ በመንፈስ ያለው የእግዚአብሔር መንፈስ በላችሁ ላይ ይፈሳል። እንደ እሳት እንደ ማሩሳታ ባካይ እንደ እሳት ዝናብ ሲዘንብባችሁ ያለው። ሲጀመር እኔ ማንኛ ሰው እግዚአብሔር መንፈስና የሰው ሕግ ይለያል። የመንፈስ አሰራርና የሰው አሰራር እንደሚለይ እኔ አገልጋይ የሆንኩኝ የኢትዮጵያ መንግስት አይደለም፣ ብሔራዊ መንግስት አይደለም። እኔ አገልጋይ የሆንኩኝ የናዝሬቱ ኢየሱስ ነው። በሽተኛ ያሉ ሰዎች ከሆነ እኔ ውስጥ ወደዛ ጸልላለሁ። አምጡ እኔ ጋር ወይ በምስጢር አንድ class ላጸለው ጸልላችኋለሁ። ምንም መርፌ መውጋትም አያስፈልግም። ጸልላለሁ። Jesus mighty name። ለአንድ ነገር ለእናንተ የምናገራችሁ እውነተኛና high copy ና original የሚመረትበት time ነው። ጎነ ሰው ነካርጌና high copy ና original የሚመረትበት ጊዜ ነው ብሎት። ሲጀመር የኢትዮጵያ ጴንጤ አይነቃም። በዚህ ጉዳይ ንቃት አይገባም። ኢትዮጵያ ጴንጤ ሲጀመር ቾኮሌት እየበላ የሚራመድ ልጅ ነው። ቾኮሌት እየበላ የሚራመድ ልጅ ሁሉ ጊዜ ቾኮሌት አፍ ሲቀባ ዝም ብሎ መሄድ ብቻው ነው አማራጩ። ስለዚህ በቾኮሌት አፋችሁ የተቀባችሁ የኖራችሁ ጌታ ቤት ውስጥ አሁን ትክክለኛ ወደ ምግብ መበላ ትክክለኛ ወደ ምግብ የምትበሉበት ቦታ ስለደረሳችሁ፣ እምነታችሁ ወደ መፈተሻ ቦታ ስለደረሳችሁ፣ እኔ ጴንጤ ነኝ፣ ዘራፍ ነኝ፣ ካንሰር አልይዝኝም፣ HIV አልይዝኝም የምትሉ ሰውዬ ትክክለኛ ቦታ ላይ ስለመጣችሁ ሰራዊት ጌታ እግዚአብሔር ይባረክ። አጨብጭቡ አንድ ጊዜ።
ትክክለኛ ቦታ ደርሷል። እኔ በሽታ አልይዝም፣ እኔ እንደዚህ አልሆንም። ደርሳችኋል። አሁን ትክክለኛ ቦታ the really ቦታ እየደረሳችሁ አሁን ማስተማር ላይ ናችሁ አላችሁ። የእናንተ ወይ ተቀነሰ ወደ መቀነሻ ላይ ናችሁ አላችሁ። Church ም እኮ ዘጋችሁ። Christ ቤት እኮ ዘጋችሁ። የእግዚአብሔር ቤት መቅደስ ዘጋችሁ። በሽታ ፈርታችሁ ቤተ ክርስቲያን ዘጋችሁ። እግዚአብሔር ስሙ። እግዚአብሔር እናንተ ካልተናገረ የሚናገረው ሰው nation ትውልዱ አሳለፉ። አንተ ላይ መናገር ካልሆነ የሚናገረው ሰው ላይ አስተላለፍ። እሱ ነው ለምድርቱ መድኃኒት ሆኖ። መጽሐፍ ቅዱስ ስለሰበክኩ አይደለም እኮ እኔ አገልጋይ መሆነው። በጣም መጽሐፍ ቅዱስ ስለ አብራራ አይደለም አገልጋይ መሆነው። ለኢትዮጵያ ምድር ውጤታማ ሰው ማን ነው ብላችሁ ከጠየቃችሁ ትክክለኛ መጽሐፍ ቅዱስ ሳይሆን ትክክለኛ እግዚአብሔር የሚሰማ ሰው። እነሱ የኢትዮጵያ የመሻገሪያ ለውጥ ናቸው። የዛሬ 10 ዓመት፣ ዛሬ 20 ዓመት ይተነባል፣ 40 ዓመት ይተነባል፣ የ50 ዓመት ይተነባል። ምድሪቱ በእናንተ ታርፋለች። ምን አለ ብዙ ጊዜ ቴሌቪዥን የሞላ፣ ዩቱብ የሞላ፣ ፌስቡክ የሞላ ስብከት የጠፋው የት ነው ጠፋ? ማን ነው ያባረረው? መንግስት ነው? አይደለም፣ አይደለም። ለበሽተኞች ጸልያለሁ ኮንፈረንስ ለምን ቀረ? አይደለም። ለህዝብ ጸልያለሁ ለምን ቀረ? አይ ልክ ነው። አሁን መጸለይ አይደለም እኮ ስላልነበረ ወደ አንተም ይመጣል ጉዳዩ። ተጭነ ዝም ብሎ እንደ ጉቶ ቤት ከመቀመጥ ይልቅ ላይ church ዘግተህ ጥፍት ብትል ይሻላል። Remind የሚጠብቀኝ መልአክ አለ። ነገር ግን የሚጠብቅ መልአክ አለኝ ብሎት ብዙ በሽታ እኮ ፈርታችኋል፣ ግን ብዙ በሽታ ግን እናንተ አልያዘም። ብዙ ጉድጓድ ነበረ፣ ጉድጓዱ ግን ውስጥ አልገባችሁ። ስለ እናንተ አዋቂ ስለሆናችሁ አይደለም። የጠበቀ ግን አሳልፎ አልሰጠም። ብዙ ነገር በዙሪያችን ላይ ተከበዋል። ብዙ መከራ የዙሪያ ላይ ነበረ። ጠላቶቼ በዙሪያ ላይ ብዙ ነበሩ። ጠላቶቼ እጅ ያልገባውበት እኔ በጣም በጥንቃቄ ስለተራመድኩ ሳይሆን አሳልፎ ያልሰጠ እግዚአብሔር አለ። አሁን የፈራችሁበት በሽታ አሁን የመጣበት ችግርም አይደለም። ከዚህ ችግር የባሰ ውስጥ ገብታችኋል። ወደዛ ጉዳይ እንዳልገባችሁ በዛ ጉዳይ እግራችሁ የያዘው፣ እጃችሁ የያዘው፣ ጠላታችሁ እናንተ ለሽጉጥ ይዞ እየተራመደ ያለው ሽጉጡ ወደ ቅባት የቀየረ፣ ሽጉጡ ወደ ክብር የቀየረ፣ ሽጉጡ ወደ ጸጋ የቀየረ ሰራዊት ጌታ እግዚአብሔር ይባረክ። ጎና ያለው ጨበጥ አድርግና ብዙ ነገር አሳልፏል እግዚአብሔር በሉት። በእግዚአብሔር ብዙ ነገር አልፋል በሉት። ማራሳታ ባካያ ብዙ ነገር አልፈናል። ቆጥረ የማንጨርስበት አልፈናል። ከቁጥር በላይ የሆነ ነገር አልፋለሁ። በማታም በቀንም በጠዋትም ከሰዓትም ቀንም ጨለመበት ጊዜ ወደ እግዚአብሔር ስንጮይበት ጊዜ በጨለማ መካከል እኮ ድምፅ ሰምተዋል። ስለዚህ ዛሬም አሳልፎ አይሰጥም። ነገር ግን እግዚአብሔር ይታመናል ብሎት really ደጋፊ ጎናችን ላይ የጠፋ ጊዜ፣ አይዞ የሚል ሰው ከጎናችሁ ላይ የጠፋበት ጊዜ ላይ፣ የወደቃችሁበት ጊዜ፣ አስተዋል ሰዎች ከጎናችሁ ላይ ያልነበረ ጊዜ ያስተዋለ ቀኝ እጁም የይዘ ያገዘ አምላክ ስሙ ይባረክ። እንደ ጠላት ሐሳብ ጠፍታችሁ ነበራችሁ፣ እንደ እግዚአብሔር ሐሳብ በሕይወት አላችሁ። እና ብዙ ነገር እኮ አልፈናል ወንድሞች ሆይ፣ በእግዚአብሔር ምሕረት በእግዚአብሔር ቸርነት ብዙ ነገር አልፈናል። አልፍም ይሄ ቦታ በቃ ለሱ ጉዳይ ተበቃ ስሉም ግን አለ። Already ተዘጋ ስሉ ግን እየተቀጠልክ ነው። ብዙ ነገር ነካ አድርጌና ብዙ ነገር አልፋለሁ በእግዚአብሔር በሉት። Really የኛ አገልግሎታችን መለካ የመጣበት ችግር እና ምረበሽ ሳይሆን ያለፍኩ ይበልጣል። ጎንስ ነካ አድርጌና፣ ጎንስ ነካ አድርጌና እግዚአብሔር ብዙ ነገር አንተ አሻግሮሃል ብሎት። ቁጭ ብላችሁ ያደራችሁ ጊዜ፣ ጸሎታችሁ ሁሉ ግራ የገባችሁበት ጊዜ፣ ወደ እግዚአብሔር በቀኝ በግራ እምባ እናንተ ውስጥ የሚፈስበት ጊዜ ላይ፣ ያመናችሁበት ጓደኛ ሁሉ ከእናንተ የተለየበት ጊዜ፣ አብራችሁ ብዙ ነገር ያሳለፋችሁ ሰዎች ሁሉ ከእናንተ ዞር ያለበት ጊዜ ላይ፣ በዛን ጊዜ እግዚአብሔር ቀኝ እጅ ያዘው። ነካ አድርገና እግዚአብሔር እንደገና እድል ሰጠኝ ብሎት። ብዙ ነገር አልፋለሁ። እኔ የሚያውቀው አንተ የማታውቀው ነገር፣ የምንረዳ ማንረዳ ነገር አልፈናል። እግዚአብሔር የሚመጣበት ችግር አይለካም። እግዚአብሔር በዛን ጊዜ የጠበቀ አምላክ ዛሬም ጠባቂ ነው። በዛን ጊዜ ከማይታይ ጠላት እኮ የጠበቀ፣ ከማይታይ፣ ዛሬ እኮ ከሚታይ አንተ የምታየው ነገር ጠበቀ። በዛን ጊዜ እኮ ከማይታይ፣ ከማይሰማ ጀርባችሁ ላይ ሆኖ ለእናንተ ሞት ጉድጓድ የሚቆፍረው እግዚአብሔር ቀስ ብሎ ያንተ ጉድጓዱም ከፈተ፣ በሱ ላይ ደፈነው። ዛሬ የብዙ ሰዎች የድል ቀን ነው። ጩና ለእኔ የድል ቀን ነው በሉት። ሄይ፣ ለእኔ የድል ቀን ነው በሉት። የኔ የመግዛት ቀን ነው በሉት። የኔ የንግስና ቀን ነው በሉት። የኔ የመሻገር ቀን ነው። ስለዚህ እኔ የሚጠብቀው አይተኛም አንቀላፋ። ጠባቂ የሚተኛ ጠባቂ አይደለም። መዝሙረ ዳዊት ምዕራፍ 23 ቁጥር 1 ላይ ምንድን ነው የሚለው? እግዚአብሔር እረኛዬ ነው፣ የማሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት። ስለማን? ስለ ስሙ። እዚህ የገባችሁ ነገር ሸክም ጋር እንኳ ብትገባችሁ፣ ነቢይ ጆይ ባይጸላችሁ ስሙ ከእናንተ ለቀንበር ይሰብራል። ይኸው ስለምን? ስለ ስሙ በጽድቅ መንገድ መራኝ። ስለምን? ስለ ስሙ። ነገር ግን ስለ ስሙ ብሎታል።
ቤተ ክርስቲያን ሄዳችሁ እኮ አሁን ተለያየ በሽታ ሄዳችሁ እዚህ ብትገባችሁ የምትፈወሱ ነቢይ ጸለየ ባይጸለይም ስሙ ስለ በምን መንገድ መራኝ? ስለምን ፓያራሳታ ነገር ግን ስለ ስሙ ብሏል። እግዚአብሔር እረኛዬ ነው የማሳጣኝም የለም። በለመለመ መስክ ያሳድረኛል። በምን? በዕረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት ስለ ስሙ በጽድቅ መንገድም ስለምን? ስለ ነገር ግን ስሙ ከኔ ጋር አለ ብሎት ስለ ስሙ በጽድቅ መንገድ ምን አድርገውን መራኝ። በምን መካከል ላይ ፓያራስ ይኸው ስሙ በሞት ጥላ መካከል እንኳ ብሄድ አንተም ከማን ጋር ነኝና? ከኔ ጋር ነኝና ክፉ ምን አልሆንም። በትርና ምርኩዝ እነሱ ያጽናኑ። ፓያራሳታ በሞት ጥላ መካከል እንኳ ብሄድ አንተም ከኔ ጋር ነኝና። በምን መካከል ላይ? በሞት ጥላ መካከል ማለት እኮ ምድሩ ውስጥ አሁን ያለው የሞት አዋጅ ማለት ነው። በዛ መካከልም ብንሄድ አንተ ከኔ ጋር ነኝና ክፉ ግን በትርና ምርኩዝም እነሱ ምን ያደርጋሉና ያጽናሉ። በፊቴ በጠላቶቼ ፊት ለፊት ጽዋዬ ምድራችን ላይ ኪሳራ ሲያዋጁ ባንተ ጽዋ ይተርፋል። ፐያራሳታ ነገር ግን ምድሩ በኪሳራ ግራ ስትጋባ በሉት፣ የኔ ነገር ጽዋዬ ፈሶ ይተርፋል።
በረከቴ ፈሶ ይተርፋል። ጸጋዬ ፈሶ ይተርፋል። ቅባቴ ፈሶ ይተርፋል። Blessing ፈሶ ይተርፋል። ሄይ ማራሳታ ባካይ፣ ኢየሱስ ያድናል። ነገር ግን በፊቴ ብሉት ገበታ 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 አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ፣ ጽዋዬ የተረፈ ነው። ምድሪቱ መከራ እያወራች ነው። ምድሪቱ ኪሳራ እያወራች ነው። ምድሪቱ በሽታ እያወራች ነው። የጆይስ ጽዋ የተረፈ ነው። ቁጭ በሉ። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ውስጥ በዘላለም እኖራለሁ። ጩኸት ያለ ሰው ጩኸት። ማራሳታ ባካይ። ቸርነትና ምሕረቱ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ውስጥ ለዘላለም ለዘላለም ይኖራለሁ በሉት። ለስንት? ለዘላለም እኖራለሁ። ቁጭ በሉ። በቃ አታችኋል። ጎናችን ላይ ያለው ጠባቂ፣ ያልጣለ ያልረሳ፣ በዛን ጊዜ ቀኝ እጄ የያዘ አምላክ፣ በዛን ጊዜ አሳልፎ ያልሰጠ አምላክ ዛሬም ያው ራሱ ካንተ ጋር አለ። ጠላቶቼ በዙሪያ በከከበቡ ጊዜ፣ ሞትና ሕይወት መካከል ባለ ጊዜ ቀኝ እጄ ይዞ ጠላቶቼ የመታ አምላክ ዛሬም ከገባባችሁበት ቦታ ትወጣላችሁ። ነገር ግን በዛን ጊዜ እግዚአብሔር ካፌ ጋር እንደሰራ በሉት። ዛሬም ከአፌ ጋር ነው የምሰራ በሉት። ከአፌ ቃል ጋር prophesy፣ ከአፌ ቃል ጋር ይሰራል። ይከፍታለሁ፣ ይዘጋለሁ፣ ይተክላለሁ፣ ከፈለኩ አፈርሳለሁ፣ ይገነባለሁ፣ ከፈለኩ አፈርሳለሁ። Prophetic message ነው የምናገረው። በዛን ጊዜ አፌ ቃል ሰርቶላል። ዛሬም ራሱ አፌ ቃል ይሰራል። ፓያራሳታ ትተከልና ታፈርስ ዘንድ፣ ትገነባና ትነቀል ዘንድ በአፌ ላይ ቃሌን አስቀምጫለሁ እንዳለው እግዚአብሔር ባንተና ባንቺ አፍ ላይ የእግዚአብሔር ቃል አለ። አልተረባበሽም ውስጤ፣ አልተደነገጠም ውስጤ፣ ችግር አልሰማም ውስጤ፣ መከራ መከራ አይሰማም ውስጤ። ድል ድል ይሸተኛል። ክብር ክብር ይሸተኛል። መገዛት ይሸተኛል። I am nation father. I am kingly. I am might of God. ኢየሱስ ያድናል። ጎናችሁ ያለ ሰው ጎነስና ጨበጥ አድርጊና እንደዚህ ብሎ ተናገሩት። የሚጠብቀው አይተኛም አያንቀላፋም ብሎት። ብዙ ነገር አልፋል፣ ከእግዚአብሔር ጋር ነው ብሎት። እቺ እኮ ቀላል ናት። እቺ ቀላል ናት። ከዚህ የበለጠ ያልፋል። አንተና ጠላት ብሎት፣ ፊት ለፊት ብሎት፣ የሚታዩበት ጊዜ ብሎት፣ በዛን ጊዜም አለፋል። እቺ ቀላል ናት። በዚህ መረበሽ መካከል ላይ የአንድ ሰው የክብር ወንበር ሲሰጥ አያለሁ። የራሳት አባካ በአንድ ሰው ላይ ክብር ወንበር ነው የምታይልኝ። ምድሪቱ ስረበሽ እግዚአብሔር አንተ ወደ ክብር ያመጣል። ያው ምድሪቱ ግራ እያጋባች ነው። ላንተ ግን ወንበር ተዘጋጅቶ አያለሁ። እንደ ነገስታት ስትናገር አያለሁ። እንደ ንጉሥ counsel ስታርግ አያለሁ። በቢቢሲ፣ አልጄሪያ፣ ይህንን ሚዲያ አንተ ስትናገር አያለሁ።
የማራሳታ ባካይ በአንዳንድ ሰው ላይ ክብር ዝናብ አያለሁ። የከፍታ ዝናብ አያለሁ። የ blessing ዝናብ አያለሁ። የ authority ዝናብ አያለሁ። Receive, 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 receive. Sit down. ዛሬ ምድሪቱ ምን ውስጥ ነው ያለችው? ግራ መጋባት ውስጥ ብትኖር እንኳ የአንድ ሰዎቹ ብዙ ሰዎቹ ምንም አይመጣም ምንም አይለወጥም የተባለችው ሰዎች፣ ምንም አይመጣም የተባለ ሰዎች የክብር ቁልፍ ሲሰጡ አያለሁ። የክብር ወንበር ሲሰጡ አያለሁ። Number one ስትሆን አያለሁ። ወደ level 1 ተቀይራል። Chapter ኡ number 1, level 1, level 1። ነካርኪና አሮጌ መዝገብ ተቀይሯል ብሎት በኢየሱስ ደም ተቀይሯል። አሮጌ ማንነት ተቀይሯል። አሮጌ ጉዞ ተቀይሯል። አሮጌ ኑሮ ተቀይሯል። አሮጌ ንግግር ተቀይሯል። ከዚህም በኋላ እኔ ስናገር ከኔ ጋር ቆሞ የእግዚአብሔር መላእክቶቹ ንግግር ይጀምራሉ። በነገስታቶች ፊት ላይ፣ በአዋቆች ፊት ላይ፣ በዓለም ፊት ላይ፣ worldwide ፊት ለፊት ላይ መላእክቶቹ ከኔ ጋር ያወራሉ፣ አነጋግራለሁ። ይ ክብራ ያለው፣ ክብራ ያለው። Are you ready? እግዚአብሔር chapter ኡ ቀይራለሁ። ፔራሳታ ባካያ ለብዙ ሰዎች chapter ሲቀየር አያለሁ። እንደዚህ ያለ ነብዩ ዝናብም የለም ያለው፣ ደመናም የለም፣ ንፋስም የለም። እቹ ግን ባዶ ሸለቆ በውሃ ይሞላል። ይህ ሁሉ በእግዚአብሔር ዓይን ቀላል ነው እንዳለው ይነግራችኋለሁ። የንግስና ወንበር ባንተ ላይ አለው። አንተ የተናገርክ ንጉሥ ይሆናል። አንተ የሻርክ ይሻራል። አንተ ያወጣ ይወጣል። ስታወርድ ይወርዳል። ይሄ ስልጣን መቀበል የሚፈልጉ ሰው ማነው ዝግጁ ነው? ነገር ግን ሲሾም ይሾማል ብለውት፣ ሲሻር ይሻራል፣ ሲተከል ይተከላል፣ ሲነቀል ይነቀላል፣ ሲገነባ ይገነባል፣ ሳፈርስ ይፈርሳል። በጌታ በኢየሱስም ይሄ ቃል በላችሁ ላይ አሁን ታተመው፣ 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 ታያራሳታ ታተመው። ነገር ግን ሲተከል ይተከላል ብሎት፣ ሲነቀል ይነቀላል፣ ሲገነባ ይገነባል፣ ሳፈርስ ይፈርሳል። እግዚአብሔር በአፌ ላይ ቃሉ አስቀምጧል። እንደ እግዚአብሔር ቃል አፌ ሆኗል። እግዚአብሔር ከአፌ ጋር ስራ ጀምሯል። ይተክላለሁ፣ ይነቅላለሁ፣ ይገነባለሁ፣ ከፈለግኩ አፈርሳለሁ። በኢየሱስ ሆነልባችሁ። ቁጭ በሉ። ነገር ግን እያስፈራ ትኖራለህ ብሎ እያስፈራ ጌታ ምስክሬ፣ እግዚአብሔር ለሶስት ሰዎች ይናገረኛል። ይኸው አምላኬ ምስክሬ፣ እያስፈራራ ትኖራለህ። Every year, every day, every month ይኸው እያስፈራራ ትኖራለህ ይላል። ምድሪቱ አንተ እየፈራ ይኖራሉ። ነገስታቶች አንተ እየፈራ ይኖራሉ። ተቀበሉ በኢየሱስም። ቁጭ በሉት። ጎነ ሰው ነካ አድርጊና እንዝ በሉት። እያስፈራራ በሉት። እያስደነገጥክ በሉት። ትኖራለህ በሉት። በየዓመቱ፣ በየወራት፣ በዓመት ወደ ዓመት፣ ከዘመን ወደ ዘመን እያስፈራራ ምን እያረክ እያስፈራራ እኖራለሁ ብሎት። የሆነ የእግዚአብሔር መላእክቶች ነው ማየው። በአንድ ሰው ላይ የንግስና ካባ ሳስቀምጥ፣ በንግስናና በ authority ካባ በላችሁ ላይ ሲያስቀምጡ አያለሁ። ነገር ግን እኔ የነገስታቶች አባት ነኝ ብሎት፣ ነገስታቶቹ እኔ ያማክራሉ ብሎት፣ ለምን ካልክ ብሎት፣ የእግዚአብሔር አፍ ነኝ ብሎት። ኢየሱስ ያድናል። በእናንተ አፍ ላይ ምን አለው? ቃል አለው። የምትናገራችሁ ቃል immediately ጠላት ሽባ ያደርጋል። የሚናገረው ቃል ብሎት፣ immediately ብሎት፣ ጠላት ብሎት ሽባ ያደርጋል ብሎት። ምን ያደርጋል? ሽባ። በአንዳንድ ሰዎች ላይ anointing ሲወጣ አያለሁ። እንደ oil ሆኖ ዘይት ሲመነጭ አያለሁ። አያለሁ። ይ እንደ oil ሆኖ ዘይት ሲመነጭ አያለሁ። This is your day. ከእጃችሁ ላይ እኮ ነው፣ ከእናንተ እጃችሁ ላይ አንተ የማታይ እኔ በመንፈስ አይን የማየው ከአንተ እጅ ላይ ዘይት አያለሁ። ፓያራሲታ ባካይ ከእናንተ እጅ ላይ ዘይት ሲመነጭ አያለሁ። ጎና ሰነካርክ አንተ ለዓለም ታስፈልጋለህ ብሎት፣ አንተ ለዓለም ታስፈልጋለህ። አንተ ለ nation ታስፈልጋለሽ። አንቺ የትውልድ እናት ነሽ። የትውልድ እናት ነሽ። በዚቹ መካከል ላይ ህዝቡ ስቃይ ውስጥ ያለ ጊዜ ላይ የብዙ ሰው ግን ቅባት ይሆናል። Next generation, next nation የሚቀባበት ወራቱ በዚህ ወር ነው። መቼ? Next generation, next nation የሚቀቡ ይሰማ እንዴ? ያው የሚቀጥለውበት ወራት ወይ የሚቀጥሉበት ዓመታት አገልጋይ የሚመጣበት ዓመታትና ከዚህም በኋላ የሚቀጥለው ነቢያት really prophet የሚቀቡበት እቺ ወር ናት። ነካርጊና forged እየቆመ በሉ original እየቀጠለ፣ forged እየቆመ original እየቀጠለ፣ forged እየቆመ original እየቀጠለ፣ forged እየቆመ original እየቀጠለ። ከዚህም በኋላ ቲፎዞ አይሰራም፣ grace ነው ምሰራ። ወሬ አይሰራም፣ grace ይሰራል። ንግግር አይሰራም፣ grace ይሰራል። ጩኸት አይሰራም፣ anointing ይሰራል። ጎና ሰው ነካ አድርጊና this is your season ብሎት፣ this is your month ብሎት፣ this is your day ብሎት፣ በቃ ያንተ ቀን ነው አሜን ብሎት። ዳዊት በዚህ ቦታ ላይ ሲናገርበት ጊዜ ላይ ልጁ አብሳሎም ዳዊት እያባረረ ነበረ። ከቤት ወጥቶ በባዶ እግር በተራራ ላይ እየሄደ ነበረ። በተራራ ላይ በባዶ እግር እየሄደ ዳዊት ግን ፍርሃት የለም፣ ድንጋጤ የለም፣ አይፈራም። ፍርሃት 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 መንፈስ በከሱ ውስጥ የለም። ለምን? ድንጋጤ spirit በሱ ውስጥ የለም። በእግዚአብሔር ይተማመናል። በእግዚአብሔር፣ እግዚአብሔር ከለላዬ ነው፣ እግዚአብሔር ጠባቂ ነው፣ እግዚአብሔር ይጋርደኛል፣ ከሚያስፈራው ነገሮችም እግዚአብሔር ምን ያደርጋል? ከዛ ነገርም ያድነኛል ያለው ይናገራል። ግን በዛን ጊዜ ልጁ አብሳሎም ልጁ ዳዊት ሊገል ሲፈለግበት time ነበረ። የሚገላችሁበት ነገር ሲያዋጁባችሁ፣ ነፍስ ገዳይ ነገር የበዛበት ጊዜ ላይ፣ ነፍስ ገዳይ ሺህ ቢሊዮን ሆኖ ምድር ላይ የያዘ ጊዜ ዴቭ ግን እንደዚህ አለ፣ እግዚአብሔር
እረኛዬ ነው፣ የማስፈራኝ የለም። በለመለመ መስክ ያሳድረኛል፣ የዕረፍት ውኃ ዘንድ ይመራኛል። ናሰም ምን አለው? ስለ ስሙ በሞት ጥላ መካከል እንኳ ብሄድ ክፉ በትርና ምርኩዝ እነሱ በፊቴ ምን አዘጋጀ? ነገር ግን አልፌ ታያለህ። ከዚህም በኋላ አልፌ ጎና ነገር ግን አልፌ ታያለህ። አልፌ አልፌ ነው የምታየው ከዚህም በኋላ። አልፎ የማይ ትውልድ ከዚህም በኋላ ይነሳሉ። ነገር ግን አልፌ ታያለህ ብሎት ኢየሱስ ያድናል። ነገር ግን አልፌ ታያለህ ብሎት እዚህ የማዩ ሰውን አልፎ የማይ ሳይሻገሩ ማዶ የሚታዩ ብዙ ሰዎች እኮ ሳይሻገሩ ተሻግረናል ብለው እኮ ማዶ ላይ አሉ። ሳይሻገሩ ተሻግረናል አሉ ያሉ ግን ማዶ ናቸው። አልተሻገሩም፣ ተሻግረናል ብለው ተናገሩ፣ ግን እነሱ ያሉ የት ነው? ማዶ ላይ ናቸው። ማዶ ላይ ሆኖ ግን ተሻግሮ ማየት እኮ ትልቅ ነው። ማዶ ላይ ሆናችሁ visionary የ visionary አይን ይባላል። የባራዕይ አይን ማለት ነው። ማዶ ሆኖ ተሻግረ ማየት። ትንቢት መናገር እኮ ቀላል ነው ወንድሞች ሆይ፣ ትክክለኛ ሰው ግን መሆን ከባድ ነው። ይኸው ትንቢት መናገር በቀለ በየነ ቀላል ነው። ጠንቋይ ሂዱ ባህር ዳር፣ ሂዱ ጅማ እንዴት እንደሚናገር ሂዱ ቦረና ጋር ይኸው ከጭንቅላት ተነስቶ እግራችሁ ስር ይተንባችኋል። ጠንቋይ በየነ በቀለ ለጠንቋይማ ያለፈበት ፋሽን ነው። እኛ ነው አዲስ ሆነ እንጂ ለበየነ በቀለ ለጠንቋይ ፋሽኑ ነው። ድሮ ፋሽን የአሁኑ አይደለም። ድሮ ቻይና ሱሪ እንደሚቀያየር ጠንቋይ ራሱ እኮ style ቀይረዋል። በዛ ወይ የቻይና ሱሪ አቀያየርና የኢትዮጵያ ጠንቋይ መቀየር አንድ ነው። አገልጋይ መሆን ትንቢት ለመናገርና ትክክለኛ መሆን ሌላ ነው። መጽሐፍ ቅዱስ እንደዚህ ይላል፣ በስሜ ይላል የሚገላችሁ እንኳ እባብ እንኳ ብትይዛችሁ ምን አይሆንም፣ አይጎዳ። አሁን እዚህ church ላመጣ እባብ ትይዛለህ? ሲጀመር እባብ እዛ ስገባ ግማሹ በዚህ ይወጣሉ፣ ግማሹ በዚህ ነው የሚወጡ። ግን በወንጌል ጊዜ ሞቅ ብላችሁ ነው ወንበር የሚሰብሩ። ስብከት ጊዜ really እባብ አሁን ዘንዶ እዚህ church ቢገባ ሁላ ግማሹ በዚህ ግማሹ በዚህ። እውነት ውሸት? ትክክለኛ ሰዎች ምንድን ነው? ደው ስሙ። የሙሴና የፈርዖን በትሮችም እዩት። ልዩነቱ የት ላይ ነው? አንድ ብቻ ነው። የቱ ላይ ነው? የሙሴ ብትር የፈርዖን ብትር መዋጥ ብቻ ነው። ከዛ ውጭ ሌላ አማርኛ ነው። ትንቢት ተናገረ፣ ሌላም እባብ ሆነ፣ ሌላም እባብ ሆነ። እኩል the same the same ነው። ልዩነቱ ግን አንዱ እባቡ አንዱ እባብ መዋጡ ነው። ጓደኛው ጓደኛ ይውጣል እንዴ? Overflow anointing ማለት እኮ ይውጣል። ሌላ ስሙ የሙሴ ልዩነት ከኋላ ሰራዊት እየሮጠ ነው፣ ከፊት ባህር ነው። እግዚአብሔር ግን መሰማቱ ምን አለ? እግዚአብሔር ትሻገራለህ። ከኋላ ምንድን ነው? ከፊት ምንድን ነው? በዚህ መካከል እስራኤሎች አሉ። ሙሴ ግን ጌታ ምን ያደርጋል? ካንተ ጋር ነኝ። ውሃ ወደ ግራ ወደ ቀኝ ምን አደርጋለሁ? አካፍላለሁ። ሙሴ ግራ ሲገባ ሙሴ አለ ብትሩ አንሳ አለ። ብትሩ ብድግ ሲያደርግ እኮ ነው ውሃ ወደ ግራ ሲጀመር ውሃው style ኡ የሙሴ እጅ አነሳስና ውሃ እኩል ነው። ሙሴ እኮ እንደዚህ ይላል። ውሃ ግን እንደዚህ ነው የሚቆመው። አየህ ሙሴ እንደዚህ ሲል በዚህ መካከል ክፍት ነው፣ ወደዚህ ግድግዳ ነው፣ ወደ የቅባት ቀን ነው፣ የፈውስ ቀን ብላችሁ ቅባት 5 ሊትር 6 ሊትር ሰው ላይ ከመደፋት ይልቅ ላይ ማሰማት ያዋጣል። እንዳለ እኮ አሁን ከቀበሌ የጠፋ እኮ ዘይት ራሱ እኛ እኮ ነው የጨረሰው። አንድ ሸንቶ ሁሉ ዘይት እናስገባለን። እንዴት ቀበሌ ይኖራል? ሳምንቱ ዘይቱ ደግሞ ያልቃል። እኔ የሚለው ግርም የሚለው ነገር ግን ትሰማለህ ብሎ ትሰማለህ፣ ትሰማለህ። ዋናው መሰማት ነው። አዎ መሰማት ነው ዋናው፣ ማሰማት ዋናው። አርባ ወንጌል በጣም ስለሰበክ አይደለም። በጣም ስትሰብክ አንተ እንዳለ ቁጭ ብሎ ሰዎች ሁሉ ስላዳመጠ አይደለም። ትውልድ የሚታሻገረው ከጭንቀት ሞትን አሁን ኢትዮጵያ ህዝብ፣ ኢትዮጵያ መንግስት ሁሉ ሌላ መንግስት ቢከብ፣ እሺ okay፣ ኢትዮጵያ ውስጥ ነው አላችሁ። ኢትዮጵያ መንግስት ሌላ መንግስት እንኳን ሊመታ እንኳን ቢከብ ምን ትሆናላችሁ? ስትመታ ኢትዮጵያ አብረህ ትመታለህ አይደል? አንተ አብረህ እኮ ትመታለህ። ምን ትሆናለህ? ምን ይላል እግዚአብሔር ለሀገር ለኢትዮጵያ ምን ይላል? ማሰማት በደንብ ስማ። ይሄ ነገር ከሰማችሁ ወደ ቀጥሎ ትንቢት እገባለሁ። ነገር ግን ማሰማት ብሎት እኔ አሁን አንተ ስማ፣ ጆሮ አለ። አንተ አሁን ጆሮ አለ። እሺ አሁን ይሄ ጆሮ ኖሮ ኖሮ ማይሰማ ሰው አለ? ማይሰማ hello ስትል አይሰማም። ስትል አይሰማ። ለምን አይሰማም? ጆሮ አለው። ይሄ ሰውዬ አበ አንተ ስል አቤት ይላል። ለምን? ስለሚሰማ። ጆሮ የተፈጠረ ለመስማት ነው። አገልጋይ ነኝ ብላችሁ አይኑ እቺ አይን አይደለም የሚታየው፣ የውስጥ አይን ነው። ይሄ ጆሮ አይደለም፣ የውስጥ ጆሮ ነው። እና ቲፎዞ አያዩም፣ ያወራሉ። አያዩም እኮ አይሰሙም። እግዚአብሔር እኮ አንተ ራሱ እኮ ታውቃለህ፣ ለመጸለይ ለማገልገል ራሱ እኮ ትንበረከካለህ። እግዚአብሔር ዛሬ ምን ትላለህ ትላለህ። ይሄ church አሁን ለ2 ወር ጌታ ዝጋና ጾም ጸሎት አድርግ ካለ አዎ ጌታ ነው አለው። ለምን እንዳለ አላውቅም። እኔ ምሽግ መግባት ነው። ለ2 ወር ቤተክርስቲያኒቱ ሙሉ ጾም ጸሎት ላይ ናችሁ ብለህ አወጃለሁ። ሰምቻለሁ ማለት ነው። ከጾም ጸሎት በኋላ ምን ይሆናል? Next chapter ደግሞ ያስፈልጋል። እስራኤል ህዝቦቹ ግን እንደዚህ አለው፣ ይኸው ሰውዬ ከዛ ከሀገር አወጥቷልና ሙሴ አሉ። እኛ ሁሉ ነገር የምንበላበት ጥብስም አቴ አናቅም፣ ቁርጥም አቴ አናቅም፣ ምግብም አቴ አናቅም። አስወጥተህ ምድረ በዳ ላይ እና እያልጨነቅ ነው ሲል እግዚአብሔር ምን አደረገና መና ከሰማይ ሰጠው። መና ምን አድርጉ በሉት። ቀጥሎስ ቁርጥ አማረ አሉ። ቁርጥ አምሮዋ ሲሉ ምን ያለው እግዚአብሔር ለሙሴ? አሳ ያለው ግን ያያሉ እንጂ አይበሉም አለ። ማሰማት እኮ ወንድሞቼ ሆይ በጌታ በኢየሱስም ይኸው ከ copyright ወጥታችሁ ወደ መሰማት ግቡ። እከሊት ምን ትላለች ብላችሁ እንደዚህ ብላችሁ ከሚያዳምጥ ልቅ ላይ ወደ ጌታ የሚያደርጉና ቅረቡና እግዚአብሔር ይኸው ትዕቢታችሁ ተው። የቱ እናንተ ተመረ እና የተማረ ሰው የለም እኮ ሲጀመር ዝም ብሎ የመንደር መንፈስ ነው። ትዕቢታችሁ ተውና ወደ እግዚአብሔር ቅረቡ። ዝም ብለው በደምብ ቅርብ አድርግ ይናገራል እግዚአብሔር። አንተ እኮ ልጅ ነህ፣ አንቺም ልጅ ነች። በጣም ትዕቢትሽ ተው፣ በቃ ተው፣ ትዕቢትሽ እውቀትም ተው። ካንተ በላይ አዋቂ እኮ አለ። ካንተ በላይ እኮ የተማረ አለ። ካንተ በላይ ባለሀብት አለ። አውሮፕላን እኮ ውጭ አቆሞ የሚበረክኩ ሰዎች አሉ። አውሮፕላኑ ውጭ አቆሞ በኋላ እንደዚህም ከባሉ ሰዎች አሉ። ከእናንተ በላይ ባለሀብት ኢትዮጵያ ውስጥ የቱ ባለሀብት ነው አለው? የለም እኮ። አሁን እዚህ church ውስጥ ባለሀብት አለ? የለም። የሚጠበሩ ደግሞ አሉ የሚሉ ይሄ ኮልኮሌ ነው። ቶ አይመጥነ ካርግና አይመጠንም በሉ አይመጠንም። ይሄ ኮልኮሌ ነው። በቃ ቅረቡ። ትንቢት መናገር እንዳትቸኩሉ፣ ግን ስሙ ስሙ። ከሰማችሁ እንኳ ባል ካላችሁ ባሉ ታድናላችሁ፣ ወይ ቤተሰብ ካላችሁ ቤተሰቦች ታድናላችሁ። አንድ አገልጋይ እኮ ለቤተሰብም አይሆንም፣ ለሚስትም አይሆንም። አንድ ሴት ለባልም አትሆንም፣ ለቤተሰብም አትሆንም። እዛም ብለው እንደ ጎጆ አብረ መኖር ነው። አንተ ጎጆ ነው እንዴ? አገልጋይ ከሆንክ የምትሰማበት፣ ካልሆንክ ግባና ሽሮና ሽንኩርት ስራ ያዋጣል። በዚህን ጊዜ ብዙ ትርፍ አለ። ለበሽታ ብላችሁ የእግዚአብሔር ቤት የሚዘጉበት ትታችሁ መጀመሪያ ለምን ሽሮ ቤት አትከፍትም?
አሁን ጾም ጊዜ ነው እንደሚታይ ኢትዮጵያ ኦርቶዶክስ ለ2 ወራት ለአንድ ወር ጾም ያውጃሉ። ሽሮና በየነት በጣም ዋጋ አለ፣ ይበላሉ። ለመጨረሻ ጎን ሰው ነካ አድርጌና ነካ አድርጎ እንደዚህ ብሎት፣ ዛሬ አንድ ምዕራፍ ተሻግራል ብሎት፣ አንድ ምዕራፍ ተሻግራል ብሎት፣ አንድ step ሄዳል ብሎት። ልክ ነው። ጨርሻለሁ። በደምብ ስሙት። ያው ችግር መጣ ብሎ የእግዚአብሔር ቤት የሚዘጉበት አገልጋይ የለም። ኤልያስ ችግር ጊዜ ታውቃችሁ ጫካ ገባና እዛ ሆኖም ይተነባል። ጫካ ውስጥ 3 ዓመት ተኩል ሁሉ ጫካ ውስጥ ገብቶ አካብ ፈርቶ ይተነባል። ኤልያስ እኮ ጫካ ውስጥ እየሄደ እኮ ነው ኤልሳ የቀባው። ኤልያስና ኤልሳ የተገናኙ እኮ ጫካ ላይ ነው። ተሰዶ ጫካ ወዲህ ውስጥ እየሄደ ምላሱ ቅባቱ ምን ያደርጋል? ሰው ይስባል። ኤልያስ እኮ በጫካ ከተማ ይኸው ለውሃ ብሎ እግዚአብሔር ከአንድ ቦታ ወደ አንድ ቦታ እያሻገረው ኤልያስ ጀምር ለመበላት ችግር የለም፣ ለቁርጥ ችግር የለም፣ ለጥብስ ችግር የለም። ችግሩ ትንሽ ምንድነው? ውሃ ነው። እዚህ ስደርቅ ወደዛ ሄድ ይላል፣ እዛ ስደርቅ ወደዛ ሄድ ይላል። ኤልያስ ጉዳይ ይቺ ብቻ ነበረች። ከዛ መብላት ቁርጥ ጠዋት ቁራ ይመጣል፣ ጠዋት ቁራ፣ ከሰዓትም ቁራ፣ ማታም ቁራ፣ ጥብስም ጊዜም ይኸው ስሙ መክሰስ የሚባልም ሸክላ የሚባልም ስኳር በሽታም አልያዘም። 3 ዓመት 6 ሁሉ ጥብስ በላ። 3 ዓመት 6 ወር ሙሉ ምንድነው ስጋ በላ። ስኳር ደም ግፊት አልያዘም፣ ስኳር በሽታም አልያዘም። ማን? ኤልያስ። ነካ አድርጌና ኤልያስ ብሏል። 3 ዓመት ተኩል ሁሉ ምን በላ? ስጋ በላ። ስኳር በሽታ አልያዝም፣ ደም ግፊትም አልያዝም፣ ምን ይባል አላርጂም አልያዝም፣ አርጅትም አልያዘችም። Free ነው በጌታ በኢየሱስ። ነገር ግን I am free ብሎት። እግዚአብሔር እየሰማ ጫካ ውስጥ ነው። ማን ያገኘው? ኤልሳ አገኘው። በሬ እየጠመደው ከዛም በኋላ ጃኬቱ አውልቆ ወረወረላት። ኤልሳ ተከተለው። ኤልሳ ማን ነው ያስተማረ ትምህርት ቤት? ማንም ዝም ብሎ ተከተለ። በቃ ትክክለኛ እግዚአብሔር የምትሰሙ ከሆነ ባንተ ምክንያት የሰው chapter ይቀየራል። ነገር ግን በእኔ ምክንያት ብሎት ለሌላ ሰዎች chapter ኡ ብሎት ይቀየራል። ማንም ከሚሰማ ከሆነ። ስለዚህ ቤተክርስቲያን የሚዘጉ ሰዎች ሰምቶም ሲጀምሩ አልከፈቱም፣ ሰምቶም አገልግሎት አልጀመሩም። ሳይሰሙ ስለጀመሩ ከመንግስትም ጋር ናችሁ፣ ከጴንጤም ጋር ናችሁ፣ ከሁሉም ጋር ናችሁ። እኔ አብሬ ያለው ከእኔ ጋር ያለው ጌታ እግዚአብሔር ብቻ ነው። ልደገማችሁ፣ እሺ፣ እያመማችሁ ስሙ ግማሹ። እኔ ማመልኮ ማገለገለው ነቢይ የሆንኩበት ኢትዮጵያ ወይ አገራችን ዘይት ስለፈሰሰበት ሳይሆን ሰማይ ነው የጠራው፣ ሰማይ ነው የቀባው፣ ሰማይ ነው የሚሰማ። ምድሪቱ ውስጥ ሞትና ጭንገፋ እንኳ ቢገባ ሰማይ ቀጠል ካለ ይቀጥላለሁ፣ ከሰማይ ጋር ይሆናለሁ። ሰማይ ከኔ ጋር ያለው ምድሪቱ ጉዳይ በእኔ እጅ ላይ ነው አለው። ለእግዚአብሔር ክብር ስጡት።